ሰላም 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 የቻናሌ ቤተሰቦች በሙሉ በያላችሁበት ሰላማችሁ ይስፈልኝ እላለሁኝ። ሁላችሁንም ሰላም ብያለሁኝ። ለእንግዲህ ለቻናሌ አዲስ የሆናችሁ ሰዎች subscribe፣ share፣ like ማድረጋችሁንም አትርሱ። ያሉትን አዳዲስ መረጃዎችንም እንዲሁም ደግሞ የተለያዩ የእርዳታ የሚሆን ማናቸውም ነገሮችን ታማኝነት ያላቸው መረጃዎችን ለማቅረብ እሞክራለሁኝ። የሚሰማችሁን ማናቸውንም ሀሳብ ልትሰጡኝ፣ comment ልታረጉልኝ ያው መብታችሁ ነው ማለት ነው። ለማንኛውም እንግዲህ እዚህ በተለይ በተለይ ደግሞ አሁን ይሄንን ሰሞን ላይ የተለያዩ ነገሮችን እየሰማን ነው። እህቶቻችንን እስከ ነፍስ መጥፋት ድረስ ማለት ነው። ተሳቀውም ደግሞ ወይም ደግሞ ከፎቅ ላይ ራስን እስከ መወርወር የተለያየ ጊዜ ላይ የጥሪ እንኳን ስልኮች እንደዛ ሲደርሱን የድረሱልን ወይ እንደዚህ አይነት ነገሮችን ያላችሁበትን ወይ በስልካችሁ አውሩን ወይም ደግሞ መረጃ ያላችሁበት location ላኩ ምናምን እንዲህ እንዲህ አይነት ነገሮችን ስንላቸው ወይም እንደዛ ሲባሉ ስልኬ ተጠልፏል፣ ስልኬን ትቆጣጠረዋለች፣ የምናገረውን ነገር በሙሉ ትሰማኛለች ወይም እንደዚህ ይሰሙኛል ምናምን የሚሉ ነገሮች አሉ። ገብቷችኋል? ብዙ ጊዜ አንድ ነገር ከተፈጠረ በኋላ ከንፈራችንን ከመምጠጥ አንድ ነገር ከሆነ በኋላ ለነዛ ሰው በየሚዲያው share እያደረግን ሀዘኔታችንን ከምንገልጽ አስቀድመን እህቶቻችንን ራሳቸውን የሚጠብቁበትን ራሳቸውን የሚያድኑበትን እንዴት ከዛ ችግር ወጥተው ህዝብ እንዲደርስላቸው፣ ሰው እንዲደርስላቸው፣ መንግስት እንዲደርስላቸው እንዴት ማድረግ ይችላሉ የሚሉትን ነገሮች ግንዛቤ እየሰጠን የምንችል ሰዎች ማለት ነው። ቢያንስ ትንሽም ቢሆን ያወቅነውን እዚህ ጋር ለሰዎቹ እያካፈልን ግንዛቤ እየሰጠን እህቶቻችንን መታደግ መቻል አለብን። ከሞቱ በኋላ ወይ የሆነ አደጋ ከደረሰባቸው በኋላ ትርጉም የለውም። ስለዚህ እህቶቼ አሁንም ቢሆን ይሄንን ቪዲዮ በምትችሉት አቅም share አድርጉት ለማያውቁ እንደዚህ አይነት ነገሮች ውስጥ ችግር ላለባቸው። ምክንያቱም ብዙ እህቶቼን በ message ሲያደርጉልኝ እንደዚህ አይነት መልእክቶችን ሲያስተላልፉልኝ ያለሁኝ ስማችሁን ንገሩን ወይም ደግሞ ደውሉልኝ ወይም ደግሞ እንደዚህ እንደዚህ በሉኝ ሲባሉ ስልኬ ተጠልፏል፣ የምናገረውን ነገር ጠቅላላ ትከታተለኛለች፣ እንዲህ ትለኛለች፣ እንዲህ ይላሉ ምናምን የሚሉ ነገሮች አሉ። እነዚህ ነገሮችን በምንድን ነው የምትከላከሉት? ስልካችሁ በማንኛውም ሰዓት አዎ ሊጠለፍ ይችላል። እናንተ ብቻ ሳትሆኑ ሌላም ሰው አብረው ከስልካችሁን እኩል ሊጠቀም ይችላል። ስትደውሉ ሙሉ ለሙሉ ስማችሁን፣ ድምፃችሁን ሁሉ ሊከታተሏችሁ ይችላሉ። እነዚህ ነገሮች መቆጣጠር ትችላላችሁ። እርግጥ ነው ቤት ውስጥ ምናልባት ካሜራ ካለ ስልክ ንግግሮች ወይም ሌሎች ነገሮችን በቀላሉ ትቆጣጠሩ፣ ያንን በካሜራው ላይ እናንተ ሊይዟችሁ ይችላል። እኔ መጥፎ ነገር ወይም ደግሞ ወንጀል ወይም እንደዛ ነገሮችን ስሩ እያልኳችሁ አይደለም። በጭንቀት ውስጥ እንደዚህ አይነት በሚያጋጥማችሁ ሰዓት ላይ፣ እናንተ ችግር ውስጥ በምትሆኑ ሰዓት ላይ በጣም እየተሰቃያችሁ እየተንገላታችሁ፣ ነገር ግን ለወገኖቻችሁ ለኤምባሲ ወይም ለሌላ ሰው ድረሱልኝ ብላችሁ መልእክት ለማስተላለፍ ስልኬ ተጠልፎብኛል እያላችሁ ለምትፈሩ እህቶቼ ለእናንተ ነው ይሄ መልእክቴ ማለት ነው። በአግባቡ ስልካችሁ እንደተጠለፈና እንዳልተጠለፈ check ታደርጋላችሁ። ከዛ በኋላ ደግሞ የተጠለፈም ከሆነ በምን መልኩ ያንን ነገር ታስወግዱታላችሁ፣ ስልካችሁን እንዴት ነፃ ታደርጋላችሁ የሚለውን ማለት ነው። ገብቷችኋል? ይሄንን አንድ በአንድ step by step አሳያችኋለሁኝ። አንድ ላይ ተከታተሉኝ። የስልካችሁን ብቻ ሳይሆን መጨረሻ ላይ ደግሞ ኢሞ እንዴት እንደተሰረቃችሁ፣ ኢሞአችሁን ሌላ ሰው እየተጠቀመበት መሆንና አለመሆኑን ያንን ራሱ ማረጋገጥ ትችላላችሁ። እየተጠቀመበትም ከሆነ ወዲያውኑ መሰረዝ ትችላላችሁ። ይሄን እንዴት ነው የምታደርጉት? የስልኩንና የኢሞውን ቀጥታ አሳያችኋለሁኝ። ሌሎችን የፌስቡክም ወይም ሌሎች ነገሮችን በሙሉ ከእናንተ ውጪ የሚጠቀሙ ሰዎች መኖር አለመኖራቸውን check ማድረግ የምትፈልጉት ከሆነ ቀጣይ ቪዲዮ ላይ እሰራላችኋለሁኝ። የቲክቶክ account ኣችሁንም ማናቸውንም የራሳችሁን account private ማድረግ ትችላላችሁ። ሌላ ሰው እንዳይጠቀምበት መዝጋት መከልከል ትችላላችሁ። ይህንን ነገር ሁላችሁም ልምድ ማድረግ አለባችሁ። አብዛኞቻችን እህቶቻችን ከስልክ ቤት ውስጥ ገብተው ጂሜልም ወይም ደግሞ የኢሞ account ም ወይም የፌስቡክ account ም ማናቸውንም ተከፍቶ የተሰጣቸውን ነው የሚይዙት። ይሄ ደግሞ ጥፋት አይደለም፣ የግንዛቤ የእውቀት ማነስ ነው። ለነሱ ግንዛቤ ወይም እውቀት መጨመር መቻል አለብን። ያ ነገር እንደዛ እንደተሰጣቸው ይዘው መቀመጥ የለባቸውም። የራሳቸው የሚጠቀሙበትን ነገር personal ማድረግ አለባችሁ፣ secure ማድረግ አለባችሁ። እነዛን ነገሮች እንዴት ማድረግ አለባችሁ? በምንችለው አቅም እኔም በቻልኩት አቅም አሳያችኋለሁኝ እዚህ ጋር በምችለው ማለት ነው። የፌስቡክም ይሁን የቲክቶክም በማናቸውም መልኩ የምትፈልጉት ከሆነ comment ላይ በጥያቄ መልክ አስቀምጡልኝ፣ እኔ አስተላልፍላችኋለሁ የማንኛውንም ማለት ነው። አሁን ግን ስልካችን ተሰርቋል፣ ተጠልፏል ወይስ አልተጠለፈም? ይሄንን check ለማድረግ ምንድን ነው የምንጠቀመው method? እዚህ ጋር ስልኬን screen record እያደረግኩኝ አሳያችኋለሁኝ። Okay፣ ይኸውላችሁ አሁን like እዚህ ጋር እንደምትመለከቱት መደወያ ላይ normal መደወያ ላይ ትገባላችሁ ማለት ነው። ከዛ በኋላ ምንድነው የምታደርጉት? የኮከብ ምልክቷን hash ምልክት ወይም ደግሞ የመሰላሏን፣ ከዛ በኋላ ምንድነው 2 1፣ ከዛም ትጫናላችሁ መልሳችሁ የመሰላሉን ምልክት ማለት ነው። ይሄንን ከተጫናችሁ በኋላ ሁለት ሲም ካላችሁ በሁለቱም ሲም check ማድረግ አለባችሁ። አንደኛውን ሲም ስትዘጉ በዛኛውም ሲም ማለት ነው። እኔ አሁን ለጊዜው በአንደኛው ሲም ብቻ check ላድርገው። ከዛ በኋላ ይሄ ነገር ሲመጣ ምንን ያመላክታል ወይም ደግሞ ምንድነው መልእክቱ? ስልካችን forward ሆኗል አልሆነም፣ እዚህ ጋር ሁሉንም ነገር እንከታተላለን ማለት ነው። ይኸው ይሄንን ከጻፍን በኋላ dial እናደርገዋለን፣ እንደውላለን ማለት ነው። MMI code started ይላል። አሁን ይኸውላችሁ call forwarding unconditionally ይላል። Voice not forwarded፣ data not forwarded፣ fax not forwarded፣ SMS not forwarded፣ synchronize፣ async፣ packet፣ pad በሙሉ እዚህ ጋር ያሉት አሁን የኔ ስልኮቼ ላይ ያሉት አንዳቸውም forward የሆነ የለውም ማለት ነው። ስለዚህ ስልኬን እኔ ለብቻዬ ነው እየተጠቀምኩበት ያለሁት። ነገር ግን እዚህ ጋር አንደኛውን ከነዚህ ውስጥ forward to ብሎ ለማናቸውም ለቁጥርም ይሁን ለማናቸውም ስልካችሁን እዚህ ጋር አንደኛውን የ voice በተለይ voice ም ወይም ደግሞ data ወይም ደግሞ SMS message ኣችሁን ነው especially ያንን ነገሮችን forwarded ሆኗል። እዚህ ጋር not forwarded ነው የሚለው። Not forwarded ካለ ስልካችሁ safe ነው፣ ምንም ችግር የለበትም። Forwarded to ብሎ ወደ ቁጥርም ይሁን ወደ ሌላ ነገሮችን እዛ ጋር ካሳያችሁ ቀጥታ ገብታችሁ መሰረዝ አለባችሁ ማለት ነው። ይሄ ነገር forwards ከሆነ ስልካችን forward to ብሎ ለሌላ ስልክ ወይም ለሌላ ነገሮችን ለሌላ ሚዲያም ይሁን ለማናቸውም አካል forward የሆነ ከሆነስ እንዴት ነው የምናጠፋው? ያንንም አብራችሁን ተከታተሉኝ። በቅድሚያ አሁንም መልሳችሁ መደወያው ላይ ትገባላችሁ ማለት ነው። ከዛ በኋላ መሰላሉን hash ምልክቱን ሁለቴ ትጫናላችሁ። ከዛስ 0 0 2 2 0 እና 2ን መልሳችሁ አሁንም hash ምልክቷን ወይም ደግሞ የመሰላል ምልክቷን ትጫናላችሁ። ከዛስ በኋላ ልትሰርዙት የፈለጋችሁት ሲም ላይ በሱ መልሳችሁ ትደውሉበታላችሁ ማለት ነው። ይሄው ለምሳሌ አሁን MMI code started ይላል። ይኸውላችሁ አሁን call forwarding all erase successfully። አሁን ስልኬ ላይ ወደ ማንኛውም forward የሆነ ስልክ ቢኖር፣ ማንም ሰው ስልኬን የጠለፈው ሰው ቢኖር ከዚህ በኋላ ስልኬን መጠቀም ወይም መገልገል አይችልም ማለት ነው። ይሰረዝበታል። ግልጽ የሆነ ነው። ይሄንን መልእክት ለሁሉም ሰዎች አስተላልፉት። ለሁሉም እህቶቻችን ነፍሳቸውን ከማጥፋታቸው፣ አንዳንድ ችግሮች ደርሶባቸው ላያቸው ላይ ጉዳት ከማድረሳቸው በፊት ማድረግ ያለባቸውን ቅድመ ጥንቃቄዎችን፣ ግንዛቤዎችን አስቀድመን መስጠት መቻል አለብን። ከዛ ባሻገር ደግሞ ብዙ ጊዜ የሚጠለፈው ምንድነው? ኢሞ ነው። ኢሞአችሁ በጣም በጣም የመጠለፍ chance አለው። በኢሞ beta እየተጠቀሙ ማለት ነው። በተለያየ መንገድ አለው። Anyways ግን ኢሞአችንን አሁንም personal ማድረግ እንችላለን። በምን መልኩ ነው ያንንስ መቆጣጠር የምንችለው? አሁንም ተከታተሉኝ። ኢሞአችሁ ላይ ቀጥታ ትገባላችሁ። ከዛ ምንድነው የምታደርጉት? Profile ኣችሁን ትጫናላችሁ። Profile ላይ ያለው ፎቶአችሁን ማለት ነው። ከዛስ ቀጥታ የምትገቡት ወዴት ነው? ወደ ኢሞ፣ I mean ወደ setting ላይ። Setting ይኸው እዚህ ጋር በምትመለከቱት የመጀመሪያ ላይ ያለችውን ማለት ነው። Setting የምትችለውን ትጫናላችሁ። ከዛስ ኢሞ account setting የመጀመሪያውን። አሁን ምንድነው የመጀመሪያ step ኣችን የሚሆነው?
ዝም ብለን ኢሞአችን ተሰርቋል ምናምን ብቻ ሳይሆን መሰረቅ አለመሰረቁን በቅድሚያ check ማድረግ አለብን፣ ማረጋገጥ አለብን። ከዛ በኋላ ያንን ነገር ከተሰረቅን ደግሞ እናጠፋዋለን ማለት ነው። ስለዚህ ምንድነው የምናደርገው? እዚህ ጋር አንድ፣ ሁለት፣ ሶስት፣ አራተኛው ላይ ማለት ነው። አሁን ከምትመለከቱት አራተኛው ላይ manage device የሚል አለ። ይሄንን manage device የሚለውን ስትጫኑት ኢሞ account ኣችሁ ላይ ስንት ስልኮች እየተገለገሉበት እንደሆነ፣ ስንት ስልኮች active እንደሆነ፣ ከእናንተ ስልክ ውጪ ማለት ነው፣ እጃችሁ ላይ ካለው ስልክ ውጪ በኢሞአችሁ የተከፈቱ ሌሎች ስልኮች ካሉ እዚህ ጋር ይበራሉ ማለት ነው። ለምሳሌ ይኸው ላሳያችሁ። Manage device። አሁን የኔ እዚህ ጋር ያለው አሁን የምጠቀምበት ያለው የሳምሰንግ ስልክ ብቻ ነው፣ አንድ ብቻ ነው ማለት ነው። ሌላ ሰው እየተጠቀመበት ግን ከነበረ እዚህ ጋር ምን ይሆናል? እዚህ ጋር ከታች ሌላ እንደገና የሰውየውን ቁጥር፣ የሰውየውን የስልክ ሞዴል እዚህ ጋር ይጠቅስልኛል ከታች ማለት ነው። ስለዚህ ያንን ሲጠቅስ መርጣችሁ የእናንተ ያልሆነውን ስልክ እዛ ጋር መርጣችሁ ያንን delete ማድረግ አለባችሁ ማለት ነው። ሰርዙትና የእናንተ የምትጠቀሙባት እሷን ብቻ ስልካችሁ ላይ ታስቀራላችሁ። እሱንም ደግሞ በምንድን ነው የምትለዩት? ምናልባት የስልካችሁን ሞዴል የማታውቁትም ከሆነ አሁን እየተጠቀምኩበት ያለው ስልክ የትኛው ነው ብላችሁ የሚያጠራጥራችሁም ከሆነ በጣም ቀላል ነው። ይኸው ከጎን ላይ current ይላል። ከዛ ላይ ደግሞ ኦንላይን ይላል። ኦንላይኑ ምናልባት እዛ ጋር እነሱም ኦንላይን ላይ ከሆኑ ያው ኦንላይን ላይ ሊሆን ይችላል። Current actually current ኡም ራሱ ልክ እንደዛው ነው። እነሱም ተመሳሳይ ሰዓት ላይ መስመር ላይ ካላችሁ አንድ አይነት መልእክቶችን ሊያስተላልፍ ይችላል። ነገር ግን እነሱ ይሄንን ስልኩን በዛች ቅጽበት ውስጥ እየተጠቀሙበት ካልሆነ፣ እናንተ ከሆነ መስመር ላይ የገባችሁት ስልካችሁ active የሆነው ኦንላይን ብሎ እዚህ ጋር በ green ያበራላችኋል። እንዲሁም ደግሞ current ይልና እዚህ ያሳያችኋል። Current ማለት ያሁኑን ማለት ነው። ከዛ ውጭ እንግዲህ ይሄንን delete ታደርጉና ሰላማዊ የሆነ እንቅልፋችሁን ወይም ደግሞ ማስተላለፍ ያለባችሁን መልእክት በአግባቡ መጠቀም ትችላላችሁ ማለት ነው። ስለዚህ ይሄንን ኢሞ account ኣችሁን በየደቂቃው እየገባችሁ check ማድረግ የእናንተ ኃላፊነት ነው። በማንኛውም ሰዓት ላይ የተሰረቀ ወይም forward የሆነባችሁ ነገር ካለ የግላችሁ አድርጋችሁ ተጠቀሙ። ለቻናሌ አዲስ የሆናችሁ ሰዎች አሁንም ቻናሌን subscribe፣ share በማድረግ የተለያዩ መረጃዎችን ወይም የእናንተን ጥያቄዎችን እዚሁ ላይ ለማስተናገድ እሞክራለሁኝ። ማናቸውም ነገሮችን የምትጠይቁትም በአስተያየት መልክም ካላችሁ፣ ማላቀው ነገሮችም ካሉ አንብቤም ይሁን ከሌሎችም ነገሮችን መረጃዎችን በአግባቡ ተቀብዬ ለማስተላለፍ እሞክራለሁኝ። ለእህቶቻችን ዛሬም ነገም ቢሆን ከጎናቸው እንድንቆምላቸው ግድ ይለናል። ማንም ማንም ወገናችን፣ የትኛዋም እህታችን ተስፋ በመቁረጥ፣ በመጨናነቅ ወይም የተለያየ መከራዎችን በማስተናገድ ሕይወቷን እንድታጣ መፍቀድ የለብንም። የተለየ መከራ ውስጥ እንድትገባ መፍቀድ የለብንም። ሁላችንም የዜግነታችንን ኃላፊነት የመወጣት ግዴታ አለብን። ሁላችንም የእህቶቻችንን ኃላፊነት መወጣት መቻል አለብን። እህቶቻችንን ከችግር ውስጥ እናውጣ። ሰላም ሁኑልኝ። እወዳችኋለሁኝ፣ አከብራችኋለሁኝ። ሁላችሁም በያላችሁበት ራሳችሁን ጠብቁልኝ። አመሰግናለሁ።